ምክራቸውን ከየት ጀመሩ? Top priority ይላል አይልም መንግስት? የ5 ዓመቱ መርሃ ግብር ይሉና ከ5 ዓመቱ መርሃ ግብር ውስጥ top priority የሚለው መንግስት በአቅሙ ማለት ነው ከላይ ያሰምረዋል አያሰምረውም? ለምን ወሳኝ አንገብጋቢ፣ ለምሳሌ ሁሉም ከተሞች ንጹህ ውሃ ይቅረብላቸው ምናምን ይባላል አይባልም? ከውሃም ከመጠጥም ከምግብም ከሁሉ በላይ ለሰው ልጅ አስፈላጊው ምንድን ነው? ሲራጥን የሚሻገርበት እምነቱ ነው። እምነቱ ነው። ደግሞ በነገራችን ላይ ይሄ አቂዳ ምናምን ስንል የሆነ የምናወራው አተን አይደለም። ይሄ ህዝብ እየጠላህ አንድ አርስት ላይ ሙጭጭ የምትለው የአቂዳ ችግር በማህበረሰባችን ላይ አለ የለም? አቂዳ ማለት አንድ ሰው አምኖ ጌታው የሚገናኝበት ነው። ጌታውን ሲገናኝ እምነቴ ብሎ የሚይዘው ነው። ትክክለኛ ጌታዬ አላህ ነው፣ ማመልከው አላህን ነው ብለው ጌታቸው የሚገናኙ ሰዎች አሉ። አይ አላህ ማለት እኮ ይሉሃል። ያው ሽርክ ምን ማለት እንደሆነ ስንነጋገር ማለት ነው። አላህን ከደረጃው ዝቅ ማድረግ፣ ፍጡራንን ከደረጃቸው ከፍ ማድረግ። ይሄ የሽርክ ሌላኛው ትርጉም ነው። እንዴት በላ? አንደኛ አላህ ምን ብሏል? ወቃለ ረቡኩም፣ ግልጽ ነው አይደለም? አረብኛው ጌታችሁ አለ። ምን አለ? ኡድኡኒ። ምንድን ነው ኡድኡኒ ማለት? ለምኑኝ እንጂ ወልዮቼን ለምኑ ብሏል አላለም። አስተጂብ ለኩም፣ እናንተ እኔን ከለመናችሁኝ መልስ ሰጣለሁ ብሏል አላለም? ምን ያደርጋሉ እኛ ሀገር ላይ? እኛ ወንጀለኞች ነን ይላሉ። ጥሩ፣ እኛ አላህ ዘንድ ሀጃችንን ማድረስ አንችልም ይላሉ። አላህ ምን አደረጉት? قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ያለውን በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ እነዛ በነብሶቻቸው ላይ ድንበር ያለፉ ባሪያዎቼ ምን በላቸው? ከአላህ እዝነት ተስፋ አትቁረጡ እናንተ ወንጀል በመስራት ነብሳችሁን የበደላችሁ። ለምን? إن الله አላህ እኮ يغفر الذنوب جميعا ወንጀሎችን በጠቅላላ ይምራል እያለ እነሱ ምን ያደርጋሉ? ጌታው ሻህሊ ጎንደር ሆይ፣ እርሶ መቼም ያለሁበትን ሀል ያውቃሉ። እንዲህ እንዲህ ሀጃ አለብኝ። ሄዶ የሚያርደው ለማን ነው? ለጌታው ሻህሊ። ለአላህ አድርሱልኝ ይላቸዋል። ለምን ስትላቸው ምሳሌ ሲሰጡ ምን ይላሉ? ቢሮን እስቲ ምሳሌ አድርገህ ውሰደው የመንግስት ቢሮን ይሉሃል። ሾፍ ባለስልጣኑ ጋር ለመድረስ በጸሐፊው በአማካሪዎቹ በኩል አይደለው የምትሄደው ይለዋል። ይሄ ምሳሌ ለአላህ የሚሰጥ ምሳሌ ነው አይደለም? ወኢዛ ሰአለከ ኢባዲ አኒ፣ ባሪያዎቼ ስለ እኔ በጠየቁህ ጊዜ ፈኢኒ እኔ እኮ ቀሪቡን ቅርብ ነኝ። በምን በኩል ቅርብ ነው? ከሰባት ሰማይ በላይ ሆኖ ዱዓን በመቀበል በማወቅ በመስማት በማየት ቅርብ ነው። ኡጂቡ መልስ ሰጣለሁ። ይኸው ቅርብነቱ እዚህ ላይ ነው። ደዕወተ ዳኢ የተጣሪን ጥሪ መልስ ሰጣለሁ። መቼ? ኢዛ ደአኒ በለመነኝ ጊዜ። ይሄ ነው ሸርጡ። አንዲት የሽርክ ስንኝ አሰማችሁና የሀገራችንን ጉድ ቀጥታ በሐዲት እያነሳን እንነጋገራለን ማለት ነው። ካላህ ውጭ መጥራት አይቻልም ስላልን ማለት ነው።
ሰይዳሎ ያደዋልና አይስልኩ መልሰይተሉ ሼኬ ሃሎ የደወልና አይስልኩ መልሰይተሉ።
ሙስሊሙ ስንት ነው ስትለው ምን ይልሃል? እኛ ሙስሊሞች 40 ሚሊዮን ሆነን በአገሪቱ ላይ የሚገባንን መብት ሳናገኝ ይልሃል ፖለቲከኛው። እንዲህ አይነት 40 ሚሊዮን ጥቅም አለው? ተመልከት፣ ሽርኩ በአረብኛም አይደለም፣ አረብኛ ነው ስላልገባቸው ነው እንዳትለኝ፣ በስልጥኛ ነው ሽርኩ በቋንቋቸው። እነዚህ ሰዎች በዚህ መንገድ ቢሞቱ የት ናቸው? ረሱል ሰለላሁ ዐለይሂ ወሰለም በአላህ ላይ ያጋራ የሞተ ሰው የእሳት ነው አሉ። ሼኪ ሃሎ ሃሎ ለደወልነው ስልክ መልስ ስጡን ቶሎ። ይሄ ነው እኮ ሰማይ የሚሰነጥቅ ንግግር። የታሉ ዱዓቶች? የታሉ የሃይማኖት አስተማሪዎች? የታል መጅሊሱ? መጅሊሱ ስለመለወጥ አይደል የሚወራው? መጅሊስ ተለወጠ አልተለወጠ ከሽርክ ካልወጣን ምን ያደርግልናል? ታያለ አዲስ አበባ ላይ ታያለ፣ በመላው ኢትዮጵያ በሚሊየን የሚያወጣ መስጂድ ይሰራል አይሰራም? በሩ ብቻ በአሉሚኒየም የእንጨት በር 200 300 ሺህ የሚያወጣ አምፖሎቹ፣ ከዛስ ሽርክ ይሰራበታል። ሽርክ ደግሞ ስንል ከመሬት ተነስተን አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የት ነው ያሉት? ሞተዋል አልሞቱም? ሞተዋል። የት ነው ያሉት? የት ነው የተቀበሩት? መዲና አይሻ ረዲየላሁ አንሃ ቤት ውስጥ አይደል? በመላው ኢትዮጵያ ጠውፍልኛ፣ በአማርኛም በጉራጌኛም በሀደሪኛም በሁሉም ቋንቋ ምን ይባላሉ? በአረብኛ መርሃባ ነቢ መርሃባ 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 ነቢ መርሃባ ይላሉ። ለምን?
ለምን ሌላውን አዝካራቸውን፣ ያውም ትክክለኛ እኮ ዚክር አይደለም፣ ለምን ያን ቁጭ ብለው ይሉታል? ለምን እዚህ ጋር ሲደርሱ ይቆማሉ? መርሃባ ማለት ምን ማለት ነው? እንኳን ደህና መጣችሁ ማለት ነው። ማን መርሃባ? ነቢ። አማራውም ሲጠራቸው ከሄዱ፣ ጉራጌውም ሲጠራቸው ቡታጅራ ከሄዱ፣ ስልጤው ሲጠራቸው ወራቤ ከሄዱ፣ ፓኪስታኑ ሲጠራቸው ፓኪስታን ከሄዱ፣ ይሄ ትክክለኛ ሃይማኖት ነው አይደለም? ለምን? ግልጽ የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲስ ስለሚጋጭ። ምን ያሉበትን የውመል ቅያማ የመጀመሪያው ሰው ቀብሬን ከፍቼ የምወጣው እኔ ነኝ አሉ። አይደለም ኢትዮጵያ ሊመጡ ጎጃም ሊሄዱ ቀርቶ ማለት ነው። አርሂቡ ነቢ አርሂቡ፣ ግቡልን የተንቢ፣ በጉራግኛ ነው አይደለም? ጉራግኛ ግቡልን የተንቢ ኑልን እኮ ነው። ተመልከት፣ የት ነው የሚመጡት ነቢዩ ሰለላሁ ዐለይሂ ወሰለም? ስለዚህ ይሄ ህዝብ እምነቱ እስካልተስተካከለ ድረስ አላህ ቃል የገባለትን ድል አያቀምሰውም። በ cause ና effect ኡ ምክንያት እኛ ለአላህ ስንሆን ብቻ ነው አላህ ለእኛ የሚሆነን። عن معاذ بن جبل رضي الله عنه፣ ይህ ሶሃባ ረሱል ሰለላሁ ዐለይሂ ወሰለም ጋር በጣም ቅርብ የነበረ ሶሃባ ነው። እሳቸው ወደ የመን ከላኩት ሶሃባዎች ውስጥ ነበር። እሳቸው እውቀት አላቸው የሚባሉትን ለዳዕዋ ወደ ሌላ ቦታ ይልካሉ። ከእሱን ጀምር እንዲያውም ከዚህ አርዕስት ጋር ስለሚያያዝ፣ አንተ እኮ የምትሄድባቸው አህለል ኪታቦች ናቸው አሉት። እነማን ናቸው አህለል ኪታቦች? ይሁዳና ነሷራ። ከሙሽሪክ ምን ይለያቸዋል? ሙሽሪኮቹ ገና በረሱል ሰለላሁ ዐለይሂ ወሰለም ዘመን ነው ወሂ ቁርአን የደረሳቸው። አህለል ኪታቦቹስ ተውራት፣ ኢንጂል፣ ሌሎችም መጽሐፎች ስንትና ስንት ነቢያት ተልከውላቸዋል አልተላኩላቸው? ተልከውላቸዋል። ላኪን እይ አህለል ኪታብ ከመሆናቸው ጋር ምን ችግር ላይ ወደቁ? ራሳቸው ቁርአን ላይ ምን ይላሉ? አላህ ስለነሱ ሲነግረን ነሕኑ አብናኡላሂ ወአሂባኡሁ ይሉ ነበር። እኛ እኮ የአላህ ውዶችና ልጆቹ ነን ይሉ ነበር። የአላህ ውድ ለመሆን ተውሂደኛ መሆን ነበረባቸው አልነበረባቸው? ተውሂዳቸውን በምን አፈረሱት? ወቃለት ልየሁዱ ዑዘይር ብኑላህ ወቃለት ነሷራ መሲሁ ብኑላህ። ይሁዳዎችም እዝራ የአላህ ልጅ ነው አሉ። ነሷራዎችም ኢሳ የአላህ ልጅ ነው አሉ። ይሄ ደግሞ ኩፍር ነው አይደለም? ما اتخذ صاحبة ولا ولدا፣ ሚስትም ልጅም የለውም አላህ። ከዛ ምን ላይ ወደቀ? ይሁዳና ነሷራ ልጅ ያለው የሚለው ኩፍር ውስጥ ሲወድቁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إنك تأتي قوما من أهل الكتاب፣ አንተ እኮ የምታገኛቸው መጽሐፍቱን ከተሰጡ ሰዎች ውስጥ ነው። فليكن ይሁን أول ما تدعوهم إليه መጀመሪያ የምትጠራቸው ጉዳይ ይሁን ምን? شهادة أن لا إله إلا الله وأن محمدا رسول الله። በሌላ ዘገባ የመጀመሪያው ምንድን ነው? ሊመሰክሩ ነው ከአላህ በስተቀር በሐቅ የሚመለክ ጌታ እንደሌለ አንድ፣ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸው ሊመሰክሩ ነው። በሌላ ዘገባ إلى أن يوحدوا الله አላህን በብቸኝነት እስኪያመልኩት ድረስ ልጠራቸው ነው። የመጀመሪያው መልእክት ይሄ ነው። ለምን? ምን ስላበላሹ ነው? መጀመሪያ ማስተካከል ያለባቸው አቂዳ ነው የተባለው። አቂዳ አፍርሰዋል አላፈረሱ? አላሁ ስብሓነሁ ወተዓላ ምን ይላል? في حديث القدس يشتمني ابن آدم፣ የአደም ልጅ እኮ ሰደበኝ አለ። አላህ ነው ያለው። ልብ በል፣ ያስደነግጣል አያስደነግጥም? ሰው እንኳን ምን ቢል እገሌ እኮ ሰደበኝ ቢል ያስደነግጣል አያስደነግጥም? አደለም አላህ የአደም ልጅ ሰደበኝ ሲል وأما شتمه إياي እሱ እኮ እኔን መስደቡ አለ ለእኔ ልጅ አለው ማለቱ ነው አለ። ይሄን ኩፍር ስላለባቸው ምን ተደረገ? አህለል ኪታብ ከመሆናቸውም ጋር ምን እንዲያስተካክሉ ተገደዱ? ሙዓዝ ሲታዘዙ ማለት ነው። فليكن أول ما تدعوهم إليه شهادة أن لا إله إلا الله وفي رواية أن يوحدوا الله አላህን በብቸኝነት እስኪያመልኩት ድረስ። ከዚህ ምን እንይዛለን? እኛ ሰባት ዘራችን ሙስሊም ነው፣ እባካችሁ ተውሂድ ተውሂድ እያላችሁ አትጨቅጭቁን የሚሉትም ሰዎች በዚህ ዘመን ሽርክ አለ የለም? ሞልቶ። የእግርም ጭዛ የእጅም ጭዛ ማለት ምን ማለት ነው? በጉራግኛ እናንተው ንገሩኝ። የእጃችንም ቁስል የእግራችንም ቁስል መድኃኒት ናቸው። ይሄ ሽርክ በአረብኛ ነው። ይሄ ሽርክ በአረብኛ ነው፣ በጉራግኛ ነው። ስለዚህ የጉራጌ ማህበረሰብ ላይ ሽርክ አለ። ከጉራጌ ሀብታሞች ገንዘብ መሰብሰብ ብቻ ሳይሆን ዳኢ ነኝ የሚል ሰው ዲናቸውን ሊያስተምራቸው ይገባል አይገባም? ከአዲስ አበባ ነው አይደለም? ውድ በሆኑ መኪናዎች አብሬት፣ ቃጥባሬ፣ አልከሶ ምናምን እያለ ቀብር ሊያመልክ ህዝቡ የሚሄደው ነው አይደለም? የሚገርመው ማለት ነው ልክ ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ ተውሂድ እንግዳ እንደነበረው በዚህ ዘመን ተውሂድ እንግዳ ሆኗል አልሆነም? ከተማው ላይ ትልቅ መስጂድ አለ አይደል? አሁን ሄደን ማድረግ እንችላለን? አንችልም። ይኸው እዚች አንድ ክፍል ቤት ውስጥ ተጣበን ተጠጉ ወደፊት ወደኋላ እየተባለ ልክ እሳቸው በዛ ዘመን በድብቅ ሲያረጉ እንደነበረው ተውሂድ የተፈጠርንበት ዓላማ በድብቅ እየተደረገ ነው። መንግስት ጋር ይካሄዳል። አሸባሪዎች ናቸው፣ ያዟቸው፣ እሰሯቸው፣ አንገላቷቸው፣ ኡማውን ይበትናሉ። በዚህ ገብቶ ላኪን ከሰባት ሰማይ በላይ ያለው ማን ያሸንፈዋል? የቢድዓ ሰዎች ቻናል አላቸው የላቸው? አላቸው። የቢድዓ ሰዎች የመስጂድ ኮሚቴ ናቸው አይደሉም? ግን ፍሬ ያፈራ ዳዕዋቸው ፍሬ ያፈራ አላፈራም። የተውሂድ ሰዎች በድብቅ አንድ ክፍል ቤት ውስጥ የሚያደርጉት ዳዕዋ ሰባት ሰማይ ይደርሳል። ከዛስ ወደ ምድር በጠቅላላ ይለቀቃል። ያልገባበት አለ። ይሄ የተውሂድ ዳዕዋ ባፈንከው ቁጥር ይሄዳል። ማን ነው ሲጀምር ፀሐይን መያዝ የሚችል? የታል ጉልበታቸው? በመከልከል ይሆናል። ሐቅ ምኗ ትከለከላለች? ፀሐይን ሰው ሊከልላት ይችላል? አይችልም። የተውሂድ ሰዎች ካሉበት ሆኖ ይናገሩ እንጂ ወከፋ ቢላሂ ወኪላ፣ መመኪያቸው ወኪሉ ማን ነው ለማድረስ ይሄንን ሐቅ? አላህ ነው። በየትኛውም ዘመን ሐቅ ያዝ፣ አላህ ይረዳሃል። 6 ዓመት ሙሉ ሰላማዊ ሰልፍ ሲባል ሀገራችን ላይ የሱና ሰዎች በአቋማቸው ጸኑ፣ ችካል ሆነው ስልጣን ፈላጊዎች ናቸው ሲሉ በደል ነበር እንዴ? አይደለም። ሐቁን ተናገሩ። አላህ ሊያጸድቅላቸው ከ6 ዓመት በኋላ ከአህባሽ ጋር ሲስማሙ ለህዝቡ በድብቅም አይደለም በቴሌቪዥን አሳየላቸው። አልሐምዱሊላህ አለዚ ሃዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሃዳና አላህ። ቁም በሱና፣ ቁም በተውሂድ፣ ማንም ነክቶ አይነካህም። የሚጋጨው ከራሱ ጋር ነው። እነዚህ ሰዎች ተውሂድን ቢያስተምሩ ኖሮ የት በደረሱ። ታውቋቸዋላችሁ ተውሂድን ሲያስተምሩ፣ ታውቋቸዋላችሁ ቢድአን ሲያስጠነቅቁ። ህዝባችን ሽርክና ቢድአ ልክ እንደ ቡታንታ፣ እንደ ሸሚዝ፣ እንደ ቲሸርት ተጣብቆበታል። ይሄኛውን ሽርክ አመለጠ ስትለው ይሄኛው ሽርክ ይዘዋል። ተውሂደኛ የምትለው ስትጠይቀው እንዴ ሸህ ሁሴን ጅብሪል እስካልሰገድኩላቸው እስካልተሳልኩላቸው ድረስ እውነት ነው ብለ የተናገሩት ሽርክ ይሆንብኛል። ተመልከት፣ ከዛኛው ሽርክ አምልጦ የትኛው ውስጥ ተያዘብን? ዒልመል ገይብ የሚባለው ኩፍር ውስጥ ደግሞ ተያዘ። ገይብ የሩቁን የሚያውቀው ማን ብቻ ነው? አላህ። ሸህ ሁሴን ጅብሪል የሚባለው ሰው እውነት እነሱ እንደሚሉት ከሆነ ጠንቋይ ነው አይደለም? ጠንቋይ ነው። ይሄ ይከሰታል ብሎ የነገን መናገር የሚችለው ማን ብቻ ነው? አላህ። ሐታ ረሱል ሰለላሁ ዐለይሂ ወሰለም አላህ ካሳወቃቸው ውጪ ማወቅ አይችሉም። ጅብሪል ዓለይሂ ሰላም የመላኢካዎች አለቃ፣ ረሱል ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ አለቃ። ጠየቃቸው መተሳአ ብሎ ቅያማ መቼ ነው የምትቆመው? ጠያቂም ተጠያቂም አያውቁ። ዋናውን አላሳወቃቸውም። ከዛስ መልእክተኝነታቸውን ይጠቅም ዘንድ ደግሞ ለመልእክተኞቹ ብቻ ኢላ መን ኢርተዳ ሚን ረሱል፣ ከመልእክተኞቹ ለፈለገው ደግሞ ጥቂት የሩቁን ሚስጥር ይናገራል። ለዛ ነው እሺ ምልክቷን ንገረኝ ሲላቸው ስለ ምልክቱ ግን ስላሳወቃቸው ምልክቶቹን ይናገሩ ጀመር። ስለዚህ ወደ ዘመናችንም ስንመጣ ልክ ሙዓዝ ረዲየላሁ አንህ ለየመን ሰዎች ተውሂድን በደንብ እንዳስተማረው ለምን ኢላ አን ዩወሂዱላህ ተብሏል። ፈኢን አጣኡከ ሊዛሊክ ይህን እሺ ካሉህ በቀንና በሌሊት ውስጥ አምስት ወቅት ሰላት አላህ አዟቸዋል። ይህን እሺ ካሉህ የሚለውን ኤው ምን ይባላል? Condition ወይንም ሸርጥ ይባላል አይደል? አቂዳው ላልተስተካከለ ሰው ሰላት ስገድ ብትለው ይጠቅመዋል? ይጠቅመዋል? አይጠቅመው። የኛ ማህበረሰብ ላይ ያለውን የአቂዳ ክፍተት እይ። ጀማዓዎች ተብለው ጀማዓተ ተብሊግን ይመስል እይ። ኹሩጅ ፊ ሰቢልላህ ይሉታል። አቂዳው ግን አልተስተካከለም። አቂዳው ሳይስተካከል የቃጥባሬ ሼኽ ወይ ድረሱልኝ፣ የአብሬት ሼኽ ወይ እርሶ እኮ ያውቃሉ ሁሉን ነገር፣ አበራሙዝ ሽሊላ ደዊሞኒ ደዊሞኒ ሰንብቶኒ ሰንብቶኒ ማይሞቱ እንደገና የአብሬት ሼኽ ይመጣሉ። መካ ታይተዋል። እሳቸው አገር ካልገቡ አልገባም ብሎ ወደ ሲዳሞ ደግሞ የጠፋ ጉራጌ አለ አሉ። ትዳሩን ትቶ ጉራጌ በመሸቀል ነው የሚታወቀው። ሽቀላውን ትቶ የአብሬት ሼኽ አገር ሲመጡ ነው የምገባው። ሐታ የሰው ልጅ ጭንቅላት ምን ኮፍያ የለበሰ ሁሉ በነገራችን ላይ ሙስሊምም እንዳይመስልህ። እስላም በኮፍያ አይደለም። አቂዳህን ጠንቅቀህ ካላወክ። የሆነ ወንድማችን ለሆነ ሰውዬ ሊፍት ይሰጠዋል። ተቀድቶ ነበረ። ስልኬ ላይ አሁን የለም እንጂ አሰማችሁ ነበር። የአብሬት ሼኽን ሶስት ጊዜ መርካቶ ላይ አይቻቸዋለሁ አለ። ና ብለው ጠርተው ሰላም ብለውኛል አለ። ተመልከት፣ ዝም ብሎ ይሄ በኸያል የሚመጣበትን አንተ ሰውዬ ይሄ ያመሃል ጤነኛ አይደለህም ወይ ይለዋል። በሰላም መሄድ አትፈልግም በመኪናው ይለዋል። ተጭኖ ሊያስፈራራው ምን እንዳታደርግ አለው። አይ በሰላም እንድረስ ብዬ ነው እንጂ ይሄ በከራማ እንዲህ ያደረግን። ህዝቡ እኮ በዚህ ነው የተሞላው። ውሸት ነው የምናገረው፣ እውነት ስለሆነ ነው እንዳይሰማ የሚፈለገው። ይሄ የመንደር ወሬም እንዳይመስል በካሴት ታትሞ ምን ኩፍር፣ ሰው ማስፈራሪያ፣ የአማኞችንና የከሃዲዎችን ባህሪ አላህ ምን ሲል አመጣው? ወኢዛ ዙኪረ አላሁ ወሕደሁ اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر من دونه إذا هم يستبشرون አለ። وإذا ذكر الله አላህ ሲወሳ፣ وحده በብቸኝነት ሲወሳ፣ ተውሂድ ሲባል፣ إن الحمد لله ሲባል ሮጠው የሚወጡ ሰዎች ከመስጊድ አሉ የሉም? አሉ። ታሪክ ግን ሲነገር አጀብ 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 ሚሉ አሉ የሉም? አሉ የሉም? በየቤቱ አሉ። የቁርአን ታሪክ ሲነገራቸው የሚያፋሽኩ፣ የሚያዛጉ፣ ጀርባቸው የሚንጠራሩ፣ ሸህ ገሌ እኮ ይሄን ሰሩ ሲባል በረካቸው ይትረፈን፣ አላሁ አክበር፣ እነሱ ጋር ያርገን ሚል ስንትና ስንት የጫት አርበኛ አለ የለም? አለ የለም? አለ። ህዝባችን ያለበትን ላሳይ። ሙሐመድ አወል ሐምዛ ይባላል። ታውቁታላችሁ። አፍሪካ ቲቪም ላይ ያቀርቡታል። እንጉርጉሮ ተብሎ ማለት ነው። ህዝቡን ተመልከት እንዴት አድርጎ እንደሚሸውደው ማለት ነው። የሚገርምህ ሲያገኙት ያቅፉታል። እኛን ያዋቸው እነዚህን የይሁዳ ቅጥረኞች እያሉ ጣታቸውን ለማህበረሰቡ እንድንጠላ ይጠቁሙብናል። ሽርክ የሚያቀነቅነውን ደግሞ እቅፍ አድርገው ነቢዩን በመሞደህ የምትታወቀው ይሉታል። የነቢዩን ዲን የሚያጠፋውን ነቢዩን በማወደስ የምትታወቀው ይሉታል። ስለ ታሪኩ ነግሬያችኋለሁ አይደል? ይኸው አሁን ቁርአን ላይ አላህ ምን እንዳለ፣ አላህ በብቸኝነት ሲወሳ ይጨንቃቸዋል። ከዛስ وإذا ذكر من دونه ከሱ ውጭ ያሉት ሲወሱ ግን አብሬት ቃጥባሬ፣ ኑር ሁሴን፣ አልከሶ ሲባል ግን በሀድራ ገብተናል እኮ፣ በሀድራችሁ ገብተናል፣ እጅ እግር ሰጥተናል፣ ዋይ ምናምን ብለው ይጮሃሉ። ቁርአን የማያስለቅሳቸው ሰዎች የአብሬት ሼህ እኮ በቃ የት እንደሄዱ አይታወቅም ነው አይደል? ካሉበት ሆኖ እኮ እያስተዳደሩ ነው ይባላል። يستبشرون ይደሰታሉ። እንደዚህ አይነቱ ተቆጥረው ምን ይባላል? 40 ሚሊዮን ነን። ስለዚህ እንዲህ ያስፈልገናል፣ እንዲህ ያስፈልገናል። ይሄን ቁጥር እውነተኛ ሙስሊም ከማድረግ ይልቅ ምን ሲደረግ ነው እየታየ ያለው? የፖለቲካ መጠቀሚያ ሲደረግ ነው እየታየ ያለው። ስማ ምን እንደሚል፣ የጌታው ስጦታ ስፍር የለው ቁጥር ለሸህ አሊ ጎንደር አድርጎት ነበረ ባለመነጸር። ይህን እንደ ቀልድ እንዳታየው። ይኸው ማስትሬት ዲግሪ ሰሩ ምናምን የሚባለው እንደዚህ አይነት ሰዎች ላይ ነው። መነጸር ሲሉ ይሄ ከሳን ኦፕቲክስ ምናምን የታዘዘ መነጸር እንዳይመስልህ። አራት አይናዎቹ የሚሉት አለ ሱፍያ ላይ። እኛ ተራዎቹ ሰዎች በሁለት አይናችን ነው የምናየው፣ ወልዮቹ ሌላ ሁለት አይን አላቸው፣ ሰው ማያየውን የሚያዩበት ይላሉ። ቁጥቦቹን የሚያዩበት ነው ይባላል። በሰፈሩ ውስጥ የሆነችዋን ዛፍ ለየት አድርገው ይፈሯታል፣ ያከብሯታል። ለምንድን ነው ስትል የሰፈሩ ቁጥብ እዚች ዛፍ ላይ ነው ያረፈው እና ስሟ ምንድነው ተግባሯ ምንድነው ሲባል ነጋ ክፈት መሸ ዝጋ ነው ስራዋ። ልክ እንደ አላህ ማስተናበር ነው ስራዋ ይለዋል። ስለዚህ ሸህ አሊ ጎንደር መነጸር አላቸው። ሊያስፈራራው ነው ህዝቡን። ለበረካው ያህል ጥቂት ልናገር፣ ብዙ ነው ያላቸው፣ ግን ትንሽ ሊናገር ነው ስለሳቸው። አንዲት ላም፣ cow፣ COW cow፣ ኮሬብ ላይ፣ ኮሬብ ማለት ወሎ ነው። ስትበላ ሳር grass እላይዋ ላይ ወጥታ በእናቶ ቀብር በሸህ አሊ ጎንደር፣ ጎንደር ነው ይሄ ሰውዬ ያለው። እናቱ ቀብር ላይ ሳር በቀለ። ላም ታውቃለች እንዴ? ይሄ የጋሽ አብድራህማን ቀብር ነው፣ ይሄ ወይዘሮ ፋጡማ ቀብር ነው የሚባለውን ታውቃለች እንዴ? ሳር ካለ መጋጥ ነው አይደል ስራዋ? ለምን በላች ብሎ ምን ሊያረጋት ነው? ስማ፣ ጎንደር ሆነው አዩዋት። የሚያጅብ ነገር ህዝቡ ላይ ምን እየለቀቀ መሰለ? ወልዮች ያዩናል። እኛ የታዘዝነው ምን ነበር? إن الله بصير بالعباد ነበር አይደለ? ስለ አላህ ነግሮ አላህ ሁሉን ነገር ያያል ከማለት ይልቅ የወልዮች ታሪክ በሚል ስም ጎንደር ሆኖ ተራራዎቹ ምናምን ሳይጋርዱት አሊ ጎንደር የሚባለው ግለሰብ ምን አደረገ? ምን አደረገ? አያት የእናቱ ቀብር ላይ ያለውን ሳር ስትበላ። ተዛ ተቆጡና ሸህ አሊ ጎንደር ምን ያስቆጣዋል? አላህ አኼራ ላይ እንኳን ቀንድ ያላት ቀንድ የሌላትን ከወጋች ቂሷስ ይደረግና كونوا ترابا አፈር ሁኑ ነው የሚባሉት። ተዛ ተቆጡና ሸህ አሊ ጎንደር ሆዷን ቢሏት ሞተች። ወርውረው ጢጠር ጠጠር ወርውረው ከጎንደር እንዲህ አድርገው ወርውረው ገደሏት። በዛ ዘመን እነ አፄ ዮሐንስ እና አፄ ቴዎድሮስ ሙስሊሞችን ሲያምሱ ግን ላም ላይ የወረወረውን ድንጋይ አልወረወረም ነበር። ይሄ ሸህ ተብዬ ማለት ነው። ይሄ አቅል ይቀበለዋል? ዛሬ ታሪክ ምሁራን ምናምን እየተባለ አፄ ዮሐንስ በድሎን፣ ለምን ይሄ ሻሃቸው በድንጋይ ወርውሮ ላም ገደለ የሚባለው ለምን አፄ ዮሐንስን አልገደለውም? ለምን? ተመልከት፣ ህዝቡ እንዲህ አይነት ድሪቶ ክህደት እንዲያምን ነው የሚፈለገው። ሆዷን ቢሏት ሞተች ወርውረው ጢጠር። ከዛስ ምን ነው አይባልም የወልይ ነገር። አንተ ገብተህ እንዴት ነው የሆነው? ማን ነበር ቦታው ላይ ያየው?
በዛ በወሎ በኩል ደግሞ የሆነ ሬዲዮ ምናምን ይዞ አዎ ሻህሊ ገለዋታል፣ ላሟን አላስተረፏትም፣ አንጀቷን የተረተሩት ምናምን የሚል ሰው እኮ የለም። እንዴት ብለህ እንዳትጠይቅ ምነው አይባልም። እንዲህ አይነት ነገር ሰሚዕና ወአጣዕናና በል ይልሃል። የወልይ ነገር ምነው አይባልም ይልሃል። ህዝባችን በዚህ ነው አይደለም የተሞላው። ካሴት ወጥቶ ተመልከት። መንደር ውስጥ የተወራ ወሬም አይደለም። ለዛም ነው በመጽሐፍ አድርጌ ያወጣሁት። እንዲህ አይነቱን የሽርክ ሰባኪ ምን ይደረጋል? ታቅፎ ሲገኝ ከዛስ ነብዩን በማወደስ ድካ የሌለው የነብዩ።